ሻሎም ሻሎም፣ የተወደዳችሁ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ፓስተር መላኩ አሰፋ እባላለሁ። ዛሬ በዚህ በ Seven Spirit ቴሌቪዥን ይህንን ታላቅ እድል አግኝቼ የእግዚአብሔርን ጸጋ ለማካፈል በዚህ ተገኝቻለሁ። ከሁሉ አስቀድሜ ይህንን ታላቅ እድል በዚህ ወሳኝ ወቅት፣ በጣም ወሳኝ ወቅት ይህን ታላቅ እድል በማግኘቴ አስቀድሜ ከአንድ ምስጋና ጀምራለሁ። የዚህ የ Seven Spirit ቴሌቪዥን መስራችና ባለራዕይ፣ በእውነት እግዚአብሔር ለምድራችን ታላቅ አባት pioneer አድርጎ ያስነሳውን ሐዋርያው ዘላለም ጌታቸውን አስቀድሜ ማመስገን ፈልጋለሁ። ምክንያቱም ለብዙ አገልጋዮች ቤተ ክርስቲያን ተዘግተው ባሉበት በዚህ ወቅት መልእክታቸውን ለሚያገለግሏቸው ሕዝቦች እንዲያስተላልፉ በነፃ በነፃ ስቱዲዮአቸውን በመፍቀድ፣ የካሜራ ማኖችን በመፍቀድ መልእክታችንን እንድናስተላልፍ ስለፈቀዱልን በጣም አስደናቂ እድል፣ ትልቅ እድል በጣም ማመስገን እፈልጋለሁ። እግዚአብሔር ዘመናቸውን ይባርክ። Apostle፣ እግዚአብሔር አምላክ በጣም በጣም ይባርክህ። ይህን እድል ስለሰጠኸኝ በጣም አመሰግናለሁ። ጌታን እባርካለሁ። ከዚህ በመነሳት በውስጤ ያለውን መልእክት ለማስተላለፍ እፈልጋለሁ። ጌታ እግዚአብሔር የተባረከ ይሁን። የማካፍላችሁ የእግዚአብሔር ቃል ወይም መልእክት ያለው በኤፌሶን መጽሐፍ፣ የሐዋርያው የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21 ጀምሮ ያለውን አነብና እግዚአብሔር በዚህ ቃል ውስጥ እንዲናገረን ባላችሁበት ቦታ በዚህ ወቅት በየቤታችሁ ሆናችሁ በመላው ዓለም ይሄንን ሚዲያ የምትከታተሉ ሰዎች ይሄ መልእክት ባላችሁበት ስፍራ እንዲያገኛችሁ እጸልያለሁ። መጀመሪያ የእግዚአብሔርን ቃል አነባለሁ። የማካፍላችሁ የእግዚአብሔር ቃል የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 21 ጀምሮ ያለውን ቃል ነው። ከፍ ብዬ ከፍ ብዬ ከ15 ጀምሮ ያለውን አነባለሁ። እንደዚህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ በልብ ለጌታ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ስለ ሁሉ አመስግኑ ይላል። በዚህ መልእክት እግዚአብሔር እንዲናገራችሁ፣ በዚህ መልእክት እግዚአብሔር መንፈሳችሁን እንዲያነሳሳ፣ በዚህ መልእክት እግዚአብሔር ውስጣችሁን እንዲነካ፣ በዚህ መልእክት ባላችሁበት ሁኔታ ውስጥ እግዚአብሔር እንዲያበረታችሁ፣ እግዚአብሔር ዓይኖቻችሁን እንዲከፍት፣ እግዚአብሔር በእምነት ውስጣችሁን እንዲያጠነክር፣ እንዲያበረታ አሁን እጸልያለሁ። በመንፈሳዊ ዓለም ርቀት እንደሌለ እናምናለን። ስለዚህ ባላችሁበት ሁኔታ መልእክቱን በምትሰሙበት ቅጽበት የእግዚአብሔር ቃል ወደ መንፈሳችሁ እየገባ መንፈሳችሁን እንደሚያበረታ አምናለሁ፣ እንደሚያጠነክር አምናለሁ። ቅዱስ አባት ሆይ በኢየሱስ ክርስቶስ ስም እጸልያለሁ። አሁን በዚህ ሰዓት በዚህ መልእክት፣ ይሄን መልእክት በዚህ ሚዲያ የሚከታተሉ ሰዎች፣ ወንዶች፣ ሴቶች፣ ወጣቶች፣ አባቶች፣ እናቶች፣ አገልጋዮች ማናቸውም ቢሆኑ በኢየሱስ ክርስቶስ ስም በቃልህ ኃይል ውስጣቸው ይነካ፣ በቃልህ ጉልበት መንፈሳቸው ይነሳሳ። አሁን ያሉበትን ሁኔታ ረስተው የዚህን የወቅቱን የጊዜውን ተጽዕኖ አልፈው ወደ ሰማይ ወደ ላይ ልባቸው የሚነካበትን ቃልህ እንድትሰጣቸው ጸልያለሁ። ቃልህ ያጽናናል፣ ቃልህ ያበረታል፣ ቃልህ ይጠግናል፣ ቃልህ ይሰራል፣ ቃልህ ይፈውሳል። በጌታ በኢየሱስ ክርስቶስ ስም በዚህ መልእክት ለዘመኑ የሚሆነውን መልእክት አግኝተው በርትተው ነገን አይተው እምነታቸው ተነሳስቶ ውስጣቸው በርትቶ አቅማቸው ተነስቶ በእግራቸው እንዲቆሙ፣ ፍርሃት ከላያቸው እንዲነሳ፣ ማንኛውም ተጽዕኖ ከነሱ ላይ እንዲሰበር በኢየሱስ ስም እጸልያለሁ። እኔም ባሪያህ ይህንን መልእክት በማስተላልፍበት ጊዜ መንፈስህ እንዲረዳኝ፣ የቃልህ ፍቺ እንዲያበራ እጸልያለሁ። In Jesus' mighty name። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። የማካፍላችሁ ርዕስ ያለንበትን ዘመን እንዴት እንዋጅ የሚል ቃል ነው። ምንድን ነው ቅድም ያነበብነው? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ሐዋርያው ጳውሎስ ከጻፋቸው መልእክቶች ውስጥ እጅግ በጣም አስደናቂ የሆነው የአዲስ ኪዳን እምብርት የሆነው የኤፌሶንን መጽሐፍ ሰፊ ጊዜ ወስደን ስናጠና ብዙ የእግዚአብሔር አጀንዳዎችን እንረዳለን። ዛሬ ግን በዚህ ሐሳብ ላይ ለመነጋገር፣ በተለይ ዘመን ስለ መዋጀት ለመነጋገር፣ መዋጀት ያለብን ምክንያቱ ምንድን ነው የሚለው? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። መዋጀት ያለብን ያለንበትን ዘመን ነው። ይሄን ዘመን ነው። ይሄን ዘመን ነው። ስለዚህ ዘመን ማለት ያለንበት ዘመን፣ የምንኖርበት ዘመን፣ የምናገለግልበት ዘመን፣ የምንወጣበት የምንገባበት ዘመን፣ የምንሰራበት ዘመን፣ የምናልምበት የምናቅድበት ዘመን፣ ብዙ ህልሞቻችንን ለመፈጸም የምንተጋበት ዘመን። ይሄ ዘመን በጎውንም ክፉውንም ተስፋ የሚሰጠንንም ተስፋ የሚያጨልመውንም የምንሰማበትን ዘመን፣ ያለንበትን ዘመን፣ ምናመልክበትን፣ ምናገለግልበትን፣ የምናቅድበትን ዘመን ነው ምንዋጀው። ዘመን ነው ምንዋጀው። መጽሐፍ ቅዱስ በሐዋርያት ሥራ ላይ ዳዊት በራሱ ዘመን ይላል፣ በገዛ ዘመኑ ይላል። እግዚአብሔር ለቤተ ክርስቲያን ዘመን ይሰጣል። እግዚአብሔር ለባሪያዎቹ ዘመን ይሰጣል። እግዚአብሔር ለአገልጋዮቹ ዘመን ይሰጣል። እግዚአብሔር በዘመን ውስጥ ነው የሚሰራው። ትልልቅ የእግዚአብሔር ሰዎች ያገለገሉት፣ ሐሳባቸውን የገለጡት፣ ራእያቸውን የፈጸሙት፣ ተልኳቸውን የጨረሱት በዘመን ውስጥ ነው። ቤተ ክርስቲያን የተነሳችው የምታገለግለው በዘመን ውስጥ ነው። የተሰጣትን ተልኮ እስከ ፍጻሜ ድረስ የምትጨርሰው በዘመን ውስጥ ነው። በዘመን ውስጥ ሰው ይነሳል። በዘመን ውስጥ የመፍትሄ ሰው ይነሳል። በዘመን ውስጥ ቤተ ክርስቲያን የተሰጣትን አደራ ትፈጽማለች። ስለዚህ ምንዋጀው ያለንበትን ዘመን ነው። ያልኖርንበትን ዘመን አይደለም። የሌሎችን ዘመን አይደለም። ሌሎች አገልግለው የሄዱበት ዘመን አለ። ሰርተው የሄዱበት ዘመን አለ። ተልኳቸውን ፈጽመው የሄዱበት ዘመን አለ። በዚያ ውስጥ እግዚአብሔርን አስደስተዋል፣ ሌላ ነገር ነው። የእግዚአብሔርን ሐሳብ ፈጽመዋል፣ ሌላ ነገር ነው። ተልኳቸውን በሚገባ ፈጽመዋል፣ ሌላ ነገር ነው። ለእግዚአብሔር ኖረዋል፣ ሌላ ነገር ነው። ሌላ ነገር ነው። ነገር ግን ያለንበትን ዘመን ነው የምንዋጀው። ያልኖርንበትን ዘመን አይደለም። ያልኖርንበትን ዘመን አይደለም። ስለዚህ የእግዚአብሔርን ሐሳብ ካገለገለ በኋላ ይላል። በጣም የሚገርመው በዘመን ውስጥ፣ እግዚአብሔር በሰጠው ዘመን ውስጥ ሰው ማገልገል ያለበት የእግዚአብሔርን ሐሳብ ነው። Implement ማድረግ ያለበት የእግዚአብሔርን ሐሳብ ነው። መጨረስ ያለበት፣ መፈጸም ያለበት የእግዚአብሔርን ሐሳብ ነው። And that the thought of God፣ ያ የእግዚአብሔር ሐሳብ፣ ያ የእግዚአብሔር ፕሮግራም፣ ያ የእግዚአብሔር አጀንዳ እግዚአብሔር የሰጠው ማለት ነው። ሃሌሉያ፣ ሃሌሉያ። ስለዚህ ያለፈ ዘመን አይዋጅም። Expire ያደረገ ዘመን አይዋጅም፣ አይዋጅም። It's already expire አድርጓላ፣ አልፏል። እሱ የተቃጠለ ዘመን ነው። ነጮች እንደዚህ ይላሉ፣ it's expire ያደረገ destiny ነው ይላሉ። ስለዚህ ያለፈ ዘመን አይዋጅም፣ ምክንያቱም expire አድርጓል። ስለዚህ የሰው ዘመንም አይዋጅም። የራሳችንን የራስህን ዘመን ነው የምትዋጀው። ጌታ ኢየሱስ ክርስቶስ በገላትያ መልእክት ውስጥ ሐዋርያው ጳውሎስ ሲናገር ነገር ግን ይላሉ ምዕራፍ 4 ላይ፣ ወራሹ ሕፃን ሆኖ ሳለ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎች ከመጋቢዎች በታች ነው። እንዲሁ እኛ ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተዘግተን ባሪያዎች ነበር። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ፣ wow፣ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ይላል። ጌታ ኢየሱስ እንኳን የመጣው በዘመኑ ነው። የተገለጠው በዘመኑ ነው። የዘመኑ ፍጻሜ በደረሰ ጊዜ ነው። በደረሰ ጊዜ ነው። በዘላለም ዘመናት ውስጥ ያለና የነበረ ዘላለማዊ አምላክ፣ በዘላለም ዘመናት ውስጥ የነበረ ዘላለማዊ አምላክ ዘመኑ በደረሰ ጊዜ ይላል። የዘመኑ ፍጻሜ በደረሰ ጊዜ ይላል። የትኛው ዘመን ነው? ሰው የሚሆንበት ዘመን፣ ስጋ የሚለብስበት ዘመን፣ መድኃኒት የሚሆንበት ዘመን፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚገባ ነገር ሳይቆጥር የባሪያን መልክ ይዞ የሚመጣበት ዘመን፣ ስለ ሰው ልጆች መድኃኒት የሚሆንበት ዘመን፣ ቤዛ የሚሆንበት ዘመን፣ incarnate የሚሆንበት ዘመን ማለት ነው። የእግዚአብሔርን መንግስት የሚገልጥበት ዘመን ማለት ነው። የእግዚአብሔርን መለኮታዊ አጀንዳ የሚፈጽምበት ዘመን ማለት ነው። ዘመን ማለት ነው። እንደ እግዚአብሔር ልጅ ሆኖ ተገልጦ የሚኖርበት ዘመን ማለት ነው። የሚያገለግልበትና መስዋዕት የሚሆንበት ዘመን ማለት ነው። የሚሞትበት የሚነሳበት ዘመን ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ያለንበትን ዘመን እንዴት እንዋጅ? የምንኖርበትን ዘመን እንዴት እንዋጅ? የአሁኑን ዘመን እንዴት እንዋጅ? ይሄ አሁን በዓለማችን ላይ እንኳን በየቀኑ በየሰዓቱ በየደቂቃው የምንሰማውን ነገር፣ ጆሮ ጭው የሚያደርግ ነገር እየሰማን ባለንበት በአሁኑ ሰዓት እንዴት እንዋጅ ይሄን ዘመን? እንዴት ነው ይሄን ዘመን የምንዋጀው? እንዴት ነው የራሳችን የምናደርገው? በዚህ ዘመን ላይ በእግዚአብሔር ሐሳብ ምንነግሰው? በዚህ ዘመን ላይ በእግዚአብሔር ፈቃድ ምንነግሰው? በዚህ ዘመን ላይ በእግዚአብሔር አጀንዳ ምንገለጠው እንዴት ነው? እንዴት ነው? ይሄ ነው መልእክቱ ሐዋርያው ጳውሎስ። ሐዋርያው ጳውሎስ ያለንበትን ዘመን እንዴት እንዋጅ? እንግዲህ መልእክቴን ከኤፌሶን መጽሐፍ ነው የተነሳ። ለምንድን ነው ይሄን መጽሐፍ የመረጥከው? ለምንድን ነው ከኤፌሶን መጽሐፍ የተነሳኸው? ለምንድን ነው ከዚህ መጽሐፍ የተነሳው ብላችሁ ካላችሁኝ፣ ይሄ መልእክት ሐዋርያው ጳውሎስ እስር ቤት ሆኖ ከጻፋቸው መልእክቶች ውስጥ አንድ ነው። በሮም እስር ቤት ሆኖ ከጻፋቸው መልእክቶቹ the prison epistles ከሚባሉት መልእክቶች ውስጥ ዋና ነው የኤፌሶን መጽሐፍ። ለምንድን ነው ይህ መልእክት የመረጠው ካላችሁ፣ ለብዙ ቤተ ክርስቲያን ተዘዋዋሪ መልእክት ነበረ። ይሄ መጽሐፍ ተዘዋዋሪ ነበር። It is a circular letter intended for many churches. Circulate ያደርጋል ከአንዱ church ወደ ሌላው፣ ከአንዱ ወደ ሌላው፣ ከአንዱ ወደ ሌላው፣ for the member of churches። ለተወሰነ አጥቢያ ቤተ ክርስቲያን የሆነ ሰላምታ specifically አታገኙም። ወይ ደግሞ የተወሰኑ specific የሆኑ ችግሮችን address የሚያደርግ የሚዳስስ መጽሐፍ አይደለም። የኤፌሶን መጽሐፍ አይደለም። ጳውሎስ በዚህ መልእክቱ ውስጥ በጣም address ያደረገው ዓለም አቀፋዊት ለሆነችው ቤተ ክርስቲያን፣ for the universal church ነው። For the universal church ነው። ለተወሰነ አጥቢያ ቤተ ክርስቲያን ስጦታ፣ ለተወሰኑ ችግሮች address የሚያደርግ ሳይሆን ለ universal church። ስለዚህ እኛም ያለንበት ዘመን፣ ቀድሞም የነበሩት በ first century ውስጥ የነበረችው ቤተ ክርስቲያን፣ ከዚያም እየቀጠለ ዘመናትን አስቆጥሮ እኛ እስከ ደረስንበት ዘመን ድረስ ላለችው የክርስቶስ አካል የሚመጥን address የሚያደርግ መልእክት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ለዚህ universal ለሆነችው ቤተ ክርስቲያን በብዙ አቅጣጫ የሆነ ትምህርት፣ በብዙ አቅጣጫ የሆነ መልእክት ያዘለ መጽሐፍ ስለነበረ ነው። በመልእክት ውስጥ ቤተ ክርስቲያን ተብሎ የተጠቀሰው ብዙ ቦታ አለ። ይሄ address የሚያደርገው፣ የሚያመለክተው ዓለም አቀፋዊቱን church ነው። Universal church ነው የሚያመለክተው። ለምንድን ነው ይሄ መጽሐፍ የተጻፈ? አሁን ያለንበትን ዘመን ለመዋጀት መጽሐፉ የተጻፈበትን ዓላማ ካገኘን፣ ለምንድን ነው ሐዋርያው ጳውሎስ ይሄን መልእክት የጻፈው? በዘመኑ ለ universal church፣ ዓለም አቀፋዊት ለሆነችው ቤተ ክርስቲያን address የሚያደርግ መልእክት ስለሆነ ምንድን ነው ዓላማው? ማንኛውም መጽሐፍ ሲጻፍ፣ የትኛውም መጽሐፍ ሲጻፍ መልእክት አለው፣ ዓላማ አለው፣ ዓላማ አለው። ለምንድን ነው የተጻፈው? የዚህ መጽሐፍ መልእክት፣ የኤፌሶን መጽሐፍ ዋና ዓላማ፣ የተጻፈበት ዋና ዓላማ፣ የዛኔ ነው ዘመን መዋጀት የሚባለው ነገር የሚገባን። እንደ ሌሎቹ መልእክቶች የተወሰነ ስህተትና የስህተት ትምህርቶችን address ለማድረግ አይደለም። ነገር ግን ጳውሎስ የጻፈበት ዓላማ የአንባቢዎቹን አድማስ በማስፋት በየትኛውም ዘመን በየትኛውም century ውስጥ ይሄንን መጽሐፍ የሚያነቡ ሰዎች እንዲገነዘቡለት የፈለገው ነገር አለ ሐዋርያው ጳውሎስ። የዚህ መጽሐፍ ሲጽፍ፣ ኤፌሶንን መልእክት ሲጽፍ፣ በመንፈስ ቅዱስ ተነድቶ ሲጽፍ ሁለት ወሳኝ መልእክቶች አሉት። አንባቢዎቹ ይሄን መጽሐፍ፣ ተደራሲያኖች ይሄን መጽሐፍ በምታነቡበት ጊዜ፣ የኤፌሶን መልእክት በምታጠኑበት ጊዜ ይሄን ሁለት መልእክት understand ማድረግ አለባችሁ። አንደኛ፣ የእግዚአብሔርን ዘላለማዊ ዓላማና ጸጋ በጥልቀትና በተሻለ ሁኔታ እንዲረዱ ነው። ሃሌሉያ። በየትኛውም ዘመን ውስጥ፣ በየትኛውም መልክዓ ምድር፣ geographical place ያለች የክርስቶስ ቤተ ክርስቲያን የኤፌሶንን መጽሐፍ ስታጠና፣ ስታነብ፣ ስታጠና የእግዚአብሔርን ዘላለማዊ ዓላማና ጸጋ በጥልቀት በጥልቀት በተሻለ ሁኔታ እንዲረዱ ነው። ይሄን ሁለት dimension ታያላችሁ ኤፌሶን መጽሐፍ ውስጥ። የእግዚአብሔር ዓላማ፣ የተጠራንበት ዓላማ፣ እግዚአብሔር ሰውን የፈጠረበት ዓላማ፣ በክርስቶስ ኢየሱስ አስቀድመን የተፈጠርንበት ዓላማ፣ predestined የሆንበት ዓላማ፣ እግዚአብሔር ልጁን የሰጠበት ዓላማ፣ ኢየሱስ ክርስቶስ መጥቶ በመስቀል ላይ የሞተበት ዓላማ፣ በእኛ ምትክ የሞተበት ዓላማ፣ እኛ ከእሱ ጋር የተባበርንበት ዓላማ፣ ከሞቱ ጋር ከትንሣኤው ጋር ዓላማ፣ የተጠራንበት ዓላማ፣ ልጅ የሆንበት ዓላማ፣ እግዚአብሔር ወደ እኛ የመጣበት ዓላማ፣ እግዚአብሔር ልጁን የላከበት ዓላማ፣ ቤተ ክርስቲያን የክርስቶስ አካል የሆነችበት ዓላማ፣ it has a divine purpose፣ መለኮታዊ ዓላማ። ሃሌሉያ። በጥልቀት በጥልቀት በተሻለ ሁኔታ፣ ላይ ላይ አይደለም፣ በጥልቀት። ለምንድን ነው እግዚአብሔር የጠራኝ? ለምንድን ነው ልጁ ያደረገኝ? ለምንድን ነው ዓለም ሳይፈጠር በክርስቶስ ኢየሱስ የመረጠኝ? ለምንድን ነው ልጁ ያደረገኝ? ለምንድን ነው የማረኝ? ለምንድን ነው ይቅር ያለኝ እግዚአብሔር? Why? ምንድን ነው እዚያ ውስጥ ያለው የእግዚአብሔር ዓላማ? ከዚያስ በዚያ እኔን በሚያድንበት ውስጥ የገለጠው ጸጋ፣ የጸጋው dimension፣ የጸጋው ደርዝ፣ it's so wonderful, wonderful, wonderful። በመጠራታችን፣ ልጅ በመሆናችን፣ በመዳናችን፣ በመጽደቃችን፣ ወራሽ በመሆናችን፣ በአብ ቀኝ በመቀመጣችን የእግዚአብሔር ዘላለማዊ ዓላማና ጸጋን በጥልቀት ከተረዳን ዘመኑን መዋጀት እንችላለን። ዘመኑን መዋጀት እንችላለን። ዓላማው ካልገባን ግን አስቸጋሪ ነው። ዓላማው ካልገባን አስቸጋሪ ነው። ስለዚህ የኤፌሶን መጽሐፍ ይነግረናል ይሄን የእግዚአብሔርን ዘላለማዊ ዓላማ በእኛ መጠራት ውስጥ፣ በእኛ ልጅ መሆን ውስጥ፣ እግዚአብሔር እኛን አስቀድሞ በመምረጡ፣ አስቀድሞ በመጥራቱ፣ አስቀድሞ እኛን ያወቃቸው ይላል። አስቀድሞ አወቀ፣ አስቀድሞ ልጁ እንድንሆን ወሰነን ይላል። Why? What was the purpose of God? ያ የእግዚአብሔር ዘላለማዊ ዓላማ። ሃሌሉያ! ደስ ይበላችሁ፣ በጣም ደስ ይበላችሁ።
በጣም ደስ ይበላችሁ። የኤፌሶን መጽሐፍ የተጠራችሁበትን የእግዚአብሔርን ዘላለማዊ ዓላማ ይነግራችኋል። የእግዚአብሔርን ዘላለማዊ ዓላማ dimension ይነግራችኋል። በዚያ ውስጥ እግዚአብሔር የገለጠውን የጸጋ ብርታት ያስደንቃችኋል፣ ያስገርማችኋል። ኦ ኦ በክርስቶስ ኢየሱስ፣ ከኤፌሶን ምዕራፍ 1 ቁጥር 3 ጀምሮ ላንብብ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳን ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። መቼ? ዓለም ሳይፈጠር። And this was the amazing grace of God. ይሄ ነው አስደናቂ የእግዚአብሔር ጸጋ። የሰው ችሎታ የሌለበት፣ የሰው ጥበብ የሌለበት፣ የሰው ድርሻ የሌለበት፣ የራሱ የእግዚአብሔር ዘላለማዊ ምርጫ። ይሄ ነው የእግዚአብሔር ጸጋ። ይሄ ነው የእግዚአብሔር ዓላማ። በክርስቶስ መረጠን በሌለንበት ዓለም ሳይፈጠር ምን እንድንሆን? በፊቱ ቅዱሳን፣ በፊቱ ነውር የሌለን፣ በፊቱ በፍቅር እንድንሆን በክርስቶስ መረጠን። ሃሌሉያ Jesus፣ ሃሌሉያ። መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። አስቀድሞ ወሰነን። የእግዚአብሔር ዓላማ እዚህ ውስጥ ተገልጧል። የእግዚአብሔር የጸጋ ብርታት እዚህ ውስጥ ተገልጧል፣ ተገልጧል። ስለዚህ አንዱ የኤፌሶን መጽሐፍ የእግዚአብሔርን ዘላለማዊ ዓላማና ጸጋ በጥልቀት በተሻለ ሁኔታ መረዳት ነው። ምዕራፍ 1 ውስጥ፣ ምዕራፍ 2 ስትገቡ፣ ምዕራፍ 3 እየተደነቃችሁ፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 እየተደነቃችሁ ታያላችሁ። ሁለተኛ፣ እግዚአብሔር ለቤተ ክርስቲያን ያለውን ታላቅ ግብ፣ imagine፣ ታላቅ ግብ፣ አስደናቂ ግብ፣ የከበረ ግብ፣ wonderful ግብ፣ ከፍ ያለ ግብ እንዲረዱ፣ እንዲያደንቁ፣ ለዚህ ግብ እንዲኖሩ ነው የኤፌሶን መጽሐፍ የተጻፈው። ስለዚህ በዚህ በሁለት ቅኝት፣ በዚህ በሁለት framework የኤፌሶንን መጽሐፍ ስታጠኑ እግዚአብሔር በእኔ ላይ ያለው ዓላማ፣ እግዚአብሔር እኔን የጠራበት ዓላማ፣ እግዚአብሔር እኔን ልጅ ያደረገበት ዓላማ፣ በክርስቶስ እኔን የመረጠበት ዓላማ፣ በቀኙ እኔን ያስቀመጠበት ዓላማ፣ በመንፈሳዊ በረከት ሁሉ እኔን የባረከበት ዓላማ፣ my God, my God፣ እየተደነቃችሁ ትሄዳላችሁ። ቀጥሎስ ደግሞስ እሱ ብቻ አይደለም፣ ለቤተ ክርስቲያን ያለውን ታላቅ ግብ። እሺ፣ ከዚህ በኋላ ቤተ ክርስቲያን ግቧ ምንድን ነው? መጨረሻዋ ምንድን ነው? Destiny ዋ ምንድን ነው? ቤተ ክርስቲያን ስል የክርስቶስ አካል የሆነችውን ሕያዋን ድንጋዮች የሆነውን እኛን ነው። እግዚአብሔር ላንተ ታላቅ ግብ አለው። እግዚአብሔር ላንቺ ታላቅ ግብ አለው። በዚህ ታላቅ ግብ framework ነው የጠራን። My God፣ ልጁን ያን ያህል መስዋዕትነት ከፍሎ ወደዚህ ምድር እንዲመጣ ያደረገው በእያንዳንዳችን ሕይወት ላይ እግዚአብሔር ታላቅ ግብ ስላለው ነው። ታላቅ ግብ፣ አስደናቂ ግብ፣ የከበረ ግብ፣ ከፍ ያለ ግብ፣ ከፍ ያለ ግብ ስላለው ነው፣ ስላለው ነው። በዚህ ምድር አብልቶን አጠጥቶን ሕይወታችንን ቀይሮ ኑሯችንን ቀይሮ ከሰው የተለየን አድርጎ ከእነንትና የተሻለ ኑሮ ሰጥቶ፣ ከእነንትና የተሻለ ቢዝነስ ሰጥቶ፣ ከእነንትና የተሻለ ቤት ሰጥቶ፣ ከእነንትና የተሻለ መኪና ሰጥቶ ሊያኖረን አይደለም። Brother፣ ታላቅ ግብ አለው። Eternal destiny፣ የዘላለም ግብ፣ ከልጁ ከኢየሱስ ክርስቶስ ጋር የምንከብርበት ግብ፣ final destiny። ሃሌሉያ! ኦ ታላቅ ግብ፣ የከበረ ግብ፣ አስደናቂ ግብ አለን። ያንን ይነግረናል። ኤፌሶን ግቡን ይነግረናል። መጨረሻችንን ይነግረናል። ለቤተ ክርስቲያን ያለው ግብ ማለት ለአካሉ፣ ላንተ፣ ለኔ፣ ላንቺ ማለት ነው። Wow! ግብ ማለት እዚሁ ነው። መዳረሻ፣ destiny, the end glory፣ The end glory, the final glory, the eternal glory፣ ከልጁ ከኢየሱስ ክርስቶስ ጋር አብረን የምንነግስበት ክብር፣ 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 የዘላለም glory, glory። ያ ግብ አለን። በምድር ስንኖር፣ በሰጠን ዕድሜ ስንኖር፣ በሰጠን ክልል ስንኖር፣ በሰጠን territory ስንኖር፣ በመደበልን በወሰነልን ቅጥር ስንኖር ያንን ግብ እያሰብን፣ በዚያ ግብ ተቃኝተን፣ በዚያ ግብ ተወርሰን፣ በዚያ ግብ መንፈሳችን ተቃኝቶ ነው የምንኖረው። ተቃኝቶ ነው የምንኖረው። ወዳጆቼ፣ የሙዚቃ መሳሪያን በሚገባ ከቃኛችሁት በጣም አሪፍ ጥሩ ድምፅ ይሰጣችኋል። ጊታራችሁ በደንብ ካልተቃኘ የሚያወጣው ድምፅ አስቀያሚ ነው። መዘመርም አትችሉም። በመንፈሳዊ ዓለም ቅኝት ያስፈልጋል። ሰው ለመኖር፣ ዘመን ውስጥ ለመኖር፣ ዘመኑን ለመዋጀት፣ በዘመኑ ላይ ለመሰልጠን፣ ዘመኑን ለመግዛት፣ በዘመኑ ላይ የበላይ ለመሆን ቅኝት ይፈልጋል። ቅኝት ይፈልጋል። ቅኝቱ እዚህ ኤፌሶን ላይ ካሉ ቅኝቶች ውስጥ ሁለቱን ነው ያየነው። ያለንበትን ዘመን እንዴት እንዋጅ? እንዴት እንዋጅ? የምትሰሙኝ ወዳጆች፣ የምትሰሙኝ አባቶች፣ የምትሰሙኝ የእግዚአብሔር ቤተሰቦች፣ የምትሰሙኝ አገልጋዮች፣ ያለንበትን ዘመን፣ እቺን ያለንበትን ዘመን እንዴት እንዋጅ? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በጣም ጥሩ፣ በጣም ጥሩ። ታዲያ ዘመን መዋጀት ማለት ምን ማለት ነው? ወደ ኤፌሶን 5 ልመለስና ካነበብኩት ክፍል ላይ አንዳንድ በጣም ወሳኝ ነገሮችን አብረን እናያለን። ቁጥር 15 ደግሜ አነባለሁ። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ከ Amplified መጽሐፍ ቅዱስ ይህንን ቃል ትንሽ ትንሽ ማንበብ ፈልጋለሁ። ኤፌሶን ምዕራፍ 5 ቁጥር 15። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። Look carefully, look carefully then how you walk, how you walk, live purposefully and worthily and accurately. Wow. Not as unwise and witless, but a wise, sensible, intelligent people ይላል። እግዚአብሔር የተባረከ ይሁን። ሶስት ነገሮችን ያነሳል። እንዴት ነው የምንመላለሰው? Walk purposefully፣ በዓላማ የተቃኘ ህይወት፣ በዓላማ ያለው ህይወት፣ በዓላማ የተሞላ ህይወት፣ purposefully በዓላማ፣ ለዓላማ ማለት ነው። Purposefully and worthily፣ የሚገባ ህይወት፣ በሚገባ ይለዋል። Worthily ለተጠራበት ነገር የሚገባ፣ ለተጠራበት ዓላማ የሚገባ፣ እግዚአብሔር በላዩ ላይ ላስቀመጠው ክብር የሚገባ፣ ለወንጌል የሚገባ፣ ለእግዚአብሔር ቃል የሚገባ፣ worth የሚያደርግ ማለት ነው። የሚገባ፣ ለእግዚአብሔር ቃል የሚገባ፣ ለእግዚአብሔር መንግስት የሚገባ፣ ለጽድቅ የሚገባ፣ ለተገለጠ እውነት የሚገባ፣ ልጅ ለሆንበት ዓላማ የሚገባ፣ praise God፣ የሚገባ። ኢየሱስ ጌታ ነው። የሚገባ and accurately, purposefully, worthily, accurately፣ በትክክል። መለኪያው የእግዚአብሔር ቃል ስለሆነ፣ መለኪያው የእግዚአብሔር መንፈስ ስለሆነ፣ accurate እንሁን አንሁን የሚለካን የእግዚአብሔር ቃል ነው። የሰዎች experience አይደለም። የሰዎች ልምምድ አይደለም። የእነንትና experience አይደለም። It is the word of God, accurately, purposefully and worthily. ጥበበኛ እንደ ጥበበኛ ነው የሚለው። እንግዲህ ጥበበኛ እንደሆነ ወይም እንደ ጥበብ እንደሌላቸው ሳይሆን ይላል። ጠቢብ ሰው wise, sensible ነው፣ Intelligent ነው። Sense ያደርጋል ጊዜውን፣ ዘመኑን፣ ወቅቱን፣ ያለበትን ሁኔታ sense ያደርጋል። እግዚአብሔር መልካም አምላክ ነው። በቀጣይነት መልእክቴን እቀጥላለሁ። በዚች ባለችን ደቂቃ እግዚአብሔር የሚቀጥለውንም ትምህርት እንዲገልጥልን አጭር ጸሎት ጸልያለሁ። ሰማያዊ አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አሁን በሰማነው በዚህ ቃል አይኖቻችንን እንድትከፍት፣ ዘመኑን እንድንዋጅ የሚረዳ ጥበብ፣ ጸጋ፣ ማስተዋል፣ መረዳት እንድትሰጠን በኢየሱስ ስም ጸልያለሁ። አሁን ለሚሰሙኝ ሁሉ፣ በዚህ screen ፊት ለፊት ሆነው ለሚያዳምጡኝ በጌታ በኢየሱስ ስም ጸጋ ይጨመርላቸው፣ ጥበብ ይሰጣቸው፣ ኃይል ይጨመርላቸው። አመሰግንሃለሁ። Thank you። እግዚአብሔር አምላክ ይባርካችሁ። አብራችሁኝ ስለቆያችሁ thank you። የሚቀጥለውን በሚቀጥለው ሳምንት ይዘንላችሁ እንቀርባለን። ሻሎም። God bless you።